እንግዲህ ዛሬ በ social media ሲመላለስ እንደተመለከታችሁት የአሜሪካ ሴኔት ከ200 ሚሊዮን በላይ ተከታይ ያሉትን የቲክቶክ account በተመለከተ አሜሪካ ላይ እንዳይሰራ ban የማድረግ ውሳኔ አሳልፈዋል። ቀሪው ነገር እንግዲህ የሀገሪቷ ርዕሰ ብሔር ባይደን በፊርማቸው የሚያረጋግጡት ነው የሚሆነው። የቲክቶክን መስራች ባለፈው እዚሁ ምክር ቤት ጠርተው ሲያነጋግሩት በጣም ገራሚ ቃለ ምልልስ ነበር ሲያደርግ የነበረው። የተወሰነውን እስቲ ላሳያችሁ።
You said today, as you often say, that you live in
ሲንጋፖር ውስጥ እንደምትኖር ተናግረሃል። የየት ሀገር ዜጋ ነህ? ሲንጋፖር። የሌላ ሀገር ዜግነት አለህ? የለኝም ሴናተር። የቻይና ዜግነት እንዲሰጥ ጠይቀሃል? ሴናተር፣ እኔ የማገለግለው ሀገሬን ሲንጋፖር ነው። የለኝም። የሲንጋፖር ፓስፖርት አለህ? አዎ እኮ አዎ። እኔ እኮ ሀገሬን በወታደርነት። የሌላ ሀገር ፓስፖርት አለህ? የለኝም ሴናተር። ሚስትህ አሜሪካዊ ናት፣ ልጆችህም አሜሪካዊ ናቸው። ልክ ነው። የአሜሪካ ዜግነት እንዲሰጥ ጠይቀሃል? እስካሁን አልጠየቅኩም። የቻይና ኮሚኒስት ፓርቲ አባል ነበርክ? ሴናተር፣ እኔ አልነበርኩም። ከቻይና ኮሚኒስት ፓርቲ ጋር አብረህ ሰርተሃል? አልሰራሁም ክቡር ሴናተር። ደግሜ አረጋግጥልዎታለሁ፣ እኔ ሲንጋፖራዊ ነኝ።